አልሐምዱሊላህ፣ በዑመር ረዲየላሁ አንሁ የኸሊፋነት ዘመን ነበር። አንድ ግለሰብ በተደጋጋሚ ከዑመር ቤት ይመጣል። እናም ዑመርን ረዲየላሁ አንሁ አንድ ጥያቄ ደጋግሞ ይጠይቀዋል። ያ ጥያቄ ምንድን ነበር? አላህ ሱብሓነሁ ወተዓላ ለአንተ ስልጣን ሰጥቶሃል። ስለሆነም ከዛ አላህ ሱብሓነሁ ወተዓላ ከሰጠህ ስልጣን ለእኔም ልታጋራኝ ይገባል፣ ስራን ልታስቀጥረኝ ይገባል የሚል ነበር። ዑመር ረዲየላሁ አንሁ ይህን ጥያቄውን ተቀበለውና አንድ ጥያቄ ግን መልሶ አነሳበት። ያ ጥያቄ ምንድን ነበር? አቀረእተል ቁርአን፣ ለመሆኑ ቁርአንን ቀርተሃል፣ መልእክቱን ተረድተሃል ወይ የሚል ነበር። ግለሰቡ እንዳጋጣሚ ሆኖ ቁርአን አላኸተመም፣ አልቀራም፣ የቁርአንን መልእክት የተረዳ አልነበረም። ፈቃለ አና ማ ቀረእቱል ቁርአን የሚል ምላሽ ሰጠ። እኔ ቁርአንን አልቀራሁም፣ አልተማርኩም። ዑመርም ረዲየላሁ አንሁ ነሕኑ ላ ንወሊ መን ለም የቅረእ ልቁርአን አለ። ቁርአንን ያልቀራን ሰው እኛ ፍጹም ስራ አንሰጥም፣ አንሾምም የሚል ምላሽ መለሰለት። ይህን ተከትሎ ፈረጃ ሀዛ ረጁል ወጅተሃደ ወቀረአ አልቁርአነ ወተዓለም። ይህ ግለሰብ ከዛ ተመለሰና ቁርአንን በጣም ወጥሮ መቅራት ጀመረ። በፍጥነትም ስኬታማ ሆነ፣ ቁርአንን አጠናቀቀ። ነገር ግን የተማረበት ዓላማ ቶሎ ቁርአንን አጠናቆ ከዑመር ጋር ሂዶ ስልጣንን ማግኘት ነበር። ሆኖም ቁርአንን እየቀራ በሄደ ቁጥር ንያው እየተስተካከለ ዓላማውን እያስተካከለ መጣ። ዑመርን ለመጠየቅ ስልጣን ለማግኘት ብዬ ቁርአንን መቅራት የለብኝም፣ ዳግም ወደ ዑመር ጋር መሄድ የለብኝም የሚል ውሳኔ ወሰነ እና በሆነ አጋጣሚ ከዑመር ጋር ተገናኙ። فيوما ما لقي عمر هذا الرجل فقال له أهجرتنا يا هذا፣ አንተ ግለሰብ ለምን ዘጋህን፣ አኮረፍክ እንደ የሚል ጥያቄ አነሳበት። ይህ ግለሰቡ ምን አለ? أنا لست ممن يهجر፣ እኔ ሊያኮርፍ የሚገባ ሰዎችን ልዘጋ የሚገባኝ አይነት ሰው አይደለሁም። ነገር ግን لما تعلمت القرآن فأغناني الله عن عمر وعن باب عمر፣ ነገር ግን ቁርአንን ስማር ጊዜ ዑመርንም እንደዚሁም ደግሞ የዑመርን በር ማንኳኳትንም አላህ ሱብሓነሁ ወተዓላ በቃኝ፣ አብቃቃኝ፣ አላስፈለገኝም አለ። ዑመርም ረዲየላሁ አንሁ ما الآيات التي أغنتك عن عمر وعن باب عمر፣ ከዑመር ያብቃቃህ የቁርአን አንቀጽ ምን ነበር ብሎ ጠየቀው። فقال له هذا الرجل قوله تعالى ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب። አላህን ስብሓነ ወተዓላ የፈራ እሱን የተጠነቀቀ ሰው አላህ ስብሓነ ወተዓላ ይበቃዋል፣ መውጫዎችን መፍትሄዎችን ያመቻችለታል። ካላሰበውና ካልገመተው አቅጣጫ ደግሞ ሪዝቅን አላህ ስብሓነ ወተዓላ ይቸረዋል የሚለውን የቁርአን አንቀጽ ስረዳ፣ ይህን የቁርአን አንቀጽ መልእክት ስገነዘብ የዑመርን በር ለማንኳኳት በማሰብ መቅራቴ ስህተት እንደነበር፣ አንተም መማጸኔም ስህተት እንደነበረ ተረዳሁ ይላል። እናም ዑመር ረዲየላሁ አንሁ ቁርአን እንዲቀራ ምክንያት ሆነው፣ ግለሰቡም ቁርአንን በመቅራቱ ትልቅ የሆነ ጥቅምን አገኘ። ፈመን ቀረአ አልቁርአን አግናሁ ላሁ አን ናስ፣ ቁርአንን በአግባቡና በትክክል የተረዳ ሰው አላህ ሱብሓነሁ ወተዓላ ከሰዎችን ከመመጽወትና እነሱን ከመለመን ለእነሱ ሰዎች ዝቅ ከማለት ያብቃቀዋል ማለት ነው። በእርግጥ ይሄ ቂሷው ቁቱል ቁሉብ ፊ ሙዓመለቲል አልመሕቡብ በተባለ ኪታብ ላይ ተቀምጧል። ወፊ ሰነዲሂ ضعፍ ወንቅጣዕ ተብሏል። ሀዛ ወላሁ አዕለም።